ሰላም ለእናንተ ይሁን። እንዴት ናችሁ? ምህረት ነኝ ከሶሊያና ቲዩብ። ዛሬ ደግሞ የህፃናት ምግብ ነው ይዤ የመጣሁት፣ ማለት breast የዶሮ መላላጫውን ለህፃን ልጅ እንዴት ነው የምንሰራው፣ ለጨቅላ ህፃናት ማለት ነው። ከ6 ወር እስከ 8 ወር ላሉ ማለት ነው። 9ም ይሆናል። ያው 1 አመት ያልሞላቸው፣ ብዙም ማላመጥ የማይችሉና ብዙም spicy መብላት ስለሌለባቸው እንዴት ነው እኔ የቤት ውስጥ ለልጅ የምሰራላት፣ ይሄን ነው ዛሬ ይዤላችሁ የመጣሁት። ትወዱታላችሁ ብዬ አስባለሁ። ተከታተሉኝ። እሺ፣ ወደ አሰራሩ ስንገባ እንግዲህ መጀመሪያ ዶሮውን ነው በውሃ የምንጥደው ማለት ነው። እንደዚህ ቆረጥ ቆረጥ እናደርገዋለን በትልልቁ። አጥቤዋለሁ፣ በሎሚና በጨው አድርጌ በደንብ አጥቤዋለሁ። ልክ ለትልልቆች ስንሰራ እንደምናደርገው ማለት ነው። ዶሮውን አጥቤዋለሁ። አሁን ብረት ድስቱ ላይ አደርገዋለሁ። ከዛ ውሃ አደርጋለሁ ማለት ነው። ሌላ ሌላ ነገር የሚቀቀለው አብሮ ስለሚገባ ትንሽ አንዴ ውሃውን በዛ ነው የማደርገው። ለምን እየፈላ ስለሚያንስ ለሌላው መቀቀያ እንትን እንጂ ማለት ነው። እንግዲህ ይሄው ዶሮ ጥደዋለሁ። ጋዜ ለኩሻለሁ። ይታያል። ሰልፊ ስለምቀርጽ እንትን ይላል። Okay፣ ይሄው ይታያል። በቃ አሁን ይሄ ሲበስል እንገናኛለን ማለት ነው። እሺ፣ ተመልሻለሁ። እንግዲህ ይሄው ያለኝ organic ነገሮች ነው፣ ለህፃናት ስለሆነ ህፃናት ከህፃናታቸው በደንብ መገንባት ስላለባቸው ነው። አገር ቤትም ጥሩ ጥሩ ለህፃናት አይደለም የሚባለው። ስለዚህ organic ድንች አለኝ፣ ስኳር ድንች፣ ካሮት፣ አበባ ጎመን፣ ዝኩኒ አለኝ። ይሄ ደግሞ vine leaves የሚባለው አለ። በአረበኛ ዳፍ እንትን ወራት ጋር ይባላል፣ ታውቁታላችሁ። ወይም ደግሞ በግሪከኛ ዳፍኒ ይባላል ቅጠሉ። በአማርኛ ግን አላውቀውም፣ ግን ያው ታውቁታላችሁ ብዬ አስባለሁ እናንተም። Cinnamon አለኝ ወይም ደግሞ አረፋ ቀረፋ ትንሽ አረግላችኋለሁ፣ ዶሮ ስለሆነ ብዬ ነው። ለህፃኗ አይጎዳትም ያው። እና ነጭ ሽንኩርት አንዲት አለችኝ፣ ትንሽዬ ደግሞ ሽንኩርት አለኝ ማለት ነው። እንዳያችሁት እንግዲህ ዶሮአችን ያው እንትኑ እየወጣ ነው። ይሄ ከላይ ማውጣት ያለብን ነገር ነው። ስለዚህ እሱን እናወጣለን ማለት ነው መጀመሪያ። አያችሁ፣ አሁን ቅመሙን ምናምን አላረግበትም። ለምን እንደዚህ ሳወጣ ስለሚወጣ እንዲወጣ ስለማልፈልግ ዶሮውን አንዴ ይሄን እናወጣዋለን ማለት ነው። ዛፍራ ነው የሚባለው አይደል? ወይ ደግሞ ይሄ ከላይ የሚወጣውን ነገር አረፋውን፣ ዶሮ ሁሌ ሲቀቀል እንደዚህ ነገር ይወጣዋልና ለህፃኖቻችንም ስንሰራላቸው በደንብ አውጥተን አጽድተንላቸው ነው ማለት ነው። መጀመሪያ ምንም ነገር ሳላረግ ዶሮውና ውሃው ነው እንግዲህ መጀመሪያ የማረገው። ይሄ እንደዚህ አሁን ሽንኩርት፣ ሌላ አረፋ ቀረፋ ምናምን ካረጋችሁበት ስታወጡት አብሮ ይወጣል። ይሄንን ስታወጡት አረፋውን። መጀመሪያ ግን ልክ ዶሮ ብቻው እንደዚህ ፈልቶ ካወጣችሁለት በኋላ ቆንጆ ይሆናል ማለት ነው። ጋዜን እንቀንሳለን ትንሽ። ይህ ደግሞ በጣም የሚገርም ነው። ብዙ እንትን አለው። በጣም እየፈላ ስለሆነ ቀንሼዋለሁ already። እሺ፣ እመለሳለሁ። እሺ፣ እንደዚህ ፈልቶ አረፋውን ካወጣን በኋላ ይሄን እንደፋዋለን፣ አንፈልገውም ማለት ነው። ስለዚህ አሁን ምን አደርጋለሁ? ከታትፌ ጨምራለሁ ማለት ነው አትክልቶቹን። መጀመሪያ ድንቹን እንከታለን። ትንንሽ ስለሆኑ እንደዚሁ ከተዋለሁ ማለት ነው።
ስኳር ድንቹን ለሁለት ከትፈዋለሁ። ምሳቸውንም እራታቸውንም መመገብ ትችላላችሁ። ይሄንን ማለት ነው። ዶሮም ስለሆነ ቀለል ያለ ነው። ይሄ ሽንኩርቷን አንዷን እንደዚህ ከታታለሁ ማለት ነው። ያው እንደ soup ስለሆነ ነጭ ሽንኩርቱንም እንደዛው ወይም ደግሞ እንደዚህ ቆረጥ ማድረግ ይቻላል። ጉንፋን ከያዛቸው ደግሞ አብራችሁ እንደዚህ አንዷን ወይ ሩቧን ግማሿን እየፈጫችሁ ከምግባቸው ጋር መስጠት ወዲያው ነው የሚሻላቸው ማለት ነው። ካሮቱ እንደዚህ ለሁለት ከትፈዋለሁ። ካሮቱም ይገባል ማለት ነው። ያው በቂ ውሃ አለው እንደምታዩት። ይሄኛው already ግማሽ ነው። ቶሎ ነው የሚበስለው። የሚገርማችሁ ነገር ዝኩኒውንም ከተዋለሁ። ቶሎ ይበስላል፣ ግን ችግር የለውም። ያው ይሄኛውም ቶሎ ነው የሚበስለው። አሁን ዝኩኒ ያው ጾም ካልሆነ እንደዚህ ቀመስ አድርገን ቀምሰን እናስገባው። ለምን አንዳንዱ ዝኩኒ ይመራል እና ልጆቹ ደግሞ ያው አሁን ስጋ ምናምን ስላለው ቀምሰን ስለማንሰጣቸው ጾም በሆነ ጊዜ እንደዚሁ የሚመሩትን ነገሮች ቀምስ አድርገን እዚህ ውስጥ ብንከተው ጥሩ ነው። ለምን አንዳንዴ ከመረረ በቃ ምግቡንም ላይወዱት ይችላሉ፣ ላይበሉልን ይችላሉ ማለት ነው። ስለዚህ እንደዛ አድርጌ ከተትኩኝ። ይኸው ጨርሻለሁ። አበባ ጎመኑን ቆየት ብዬ አደርገዋለሁ። ለምን ቶሎ ነው የሚበስለው እንደምታውቁት። አሁን ከዚህ ከ vine leaves ኡ አንድ አደርጋለሁ፣ አንድ ደን አደርጋለሁ። ለዶሮውም እነሱም taste ይወዳሉ። የሚገርማችሁ ነገር ህፃኖቹ ራሱ taste ይፈልጋሉ። አያችኋት? ይችን አንድ አደርጋለሁ ለዶሮ ለሽታው እንትን እንዲል ነው እንዳደርግበታለሁ። በቃ taste ኡ ቆንጆ ይሆናል። ብሉኝ ብሉኝ ይላል ምግቡ ማለት ነው። Cinnamon ኡን ደግሞ ትንሽ አደርግበታለሁ። ዶሮ ያው ጠረኑ ቆንጆ እንዲሆን ዘይት አሁን አላረግም። Olive oil፣ extra olive oil ነው የምንጠቀመው ሁሌ ለህፃናት ሁሌ olive oil መሆን አለበት። Extra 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 virgin የወይራ ዘይት ማለት ነው። Extra virgin የሚለውን እሱን መጠቀም ነው። እንግዲህ ይሄን ይመስላል። ቆየት ብለን ከበሰለ በኋላና corn flour ኡን ጨምሬ እንገናኛለን ማለት ነው። ተመልሼ እመጣለሁ። ሰላም ተመልሻለሁ። ይሄው እየተንተከተከላት ነው። በዚህ አሁን ከድኛው ነበር እንደምታዩት። አንዳንዴ በዚህ ሲከደን ወደ ውጭ ይወጣል ምናምን እና ይቺ በጣም አሪፍ ዘዴ ነች ማለት ነው። በ steam ነው እንትን የምትለው፣ ፕላስቲክ ነች። በጣም አሪፍ ነው። እናንተም ገዝታችሁ ብትጠቀሙበት ደስ ይለኛል። በጣም ነው የሚጠቅመው ማለት እንደዚህ አሁን steam ሲሆን እንደዚህ እየፈሰሰ cooker ኡን ምኑንም ከሚያበላሸው አንደኛ ቶሎ እንዲበስል ይረዳዋል። ሁለተኛ ደግሞ አይፈስም እዚህ ጋር ምናምን፣ በ steam ደግሞ እንዲበስል ያደርገዋል። Rice ምንም ስትቀቅሉና በጣም easy ያደርገዋል ማለት ነው life ኣችንን። ይሄ ነገር ያው ቴክኖሎጂ ያመጣው ነገር እንዲህ ስናየው እሳት ውስጥ ገብቶ የሚቃጠል ነገር ይመስላል፣ ግን በጣም አሪፍ ነው። በጣም ደግሞ ርካሽ ነው፣ ብዙም ውድ አይደለም። በየሱፐር ማርኬቱ ታገኙታላችሁ። ከወደዳችሁት እናንተም ግዙና ተጠቀሙ። ይኸው የምታዩት ነው፣ እየፈላ ነው። እኔ አሁን በዚህ ነው የምከድነው ማለት ነው፣ steam እንዲሆን። አው sorry፣ አያችሁት አይደል? አሁን ይሄ ወደዛ መፍሰስ የለም፣ just በዚህ ብቻ በአንድ በኩል ያወጣዋል ትንሽ። ከዛ ውጭ ያለውን ግን እፍን አድርጎ ቶሎ እንዲበስል ያደርገዋል። እሳቱን በጣም ጨምሬዋለሁ እኔ ቶሎ እንዲደርስልኝ፣ ለምን ቶሎ ስለፈለኩት baby ን ራቷን ላበላት። ይሄ ነው። ከወደዳችሁት እናንተም ግዙት። ይኸው እንደዚህ ነው፣ እንደዚህ አይነት ነው። Sorry፣ steam ኡ እየመጣ ይታያል ነው፣ እዚህ ጋር ይታያል። Silicone lids ይላል እና ሱፐር ማርኬት ታገኙታላችሁ። ሱፐር ማርኬት ታገኙታላችሁ። ሱፐር ማርኬት ካጣችሁ አልቆ ምናምን ከሆነም አማዞን ላይ ማዘዝ ትችላላችሁ። ይሄ ነው። አንዴ ለብቻው እንትን አሳያችኋለሁ በኋላ። እዚህ ጋር steam ኡ እየወጣ ስለሆነ interesting ከሆናችሁ የምትገዙት ከፈለጋችሁ ይጠቅማችኋል ብዬ ነው። አያችሁት አይደል? ማፍሰስ የለ ምናምን፣ በደንብ ፍን አድርጎ እንዲበስል ያደርገዋል። ወይ steamer ልጠቀም ምናምን አትሉም ማለት ነው። እና እንደዛ ነው። አሁን አበባ ጎመኑን እጨምራለሁ። Already ይሄኛው ቶሎ ነው የሚበስለው። ስለዚህ አበባ ጎመኑን እጨምራለሁ ማለት ነው። ሽታው ደስ ይላል። ይሄ የአረፋ ቀረፋው፣ ይሄ ደግሞ ቅጠሉ ገብቶበት ስላለ በጣም ጠረኑ ደስ ይላል። የምግቡ ሽታ ደስ ይላል። አበባ ጎመናችን እናደርጋለን። ያው የልጆች ነገር ሁሉ ነገር እሳት ሲነካው ቆንጆ ነው ሲበስል ማለት ነው። እንደዚህ አድርገን ሰርተናል። እንግዲህ ልክ ሲበስል ready ሲሆን እንገናኛለን ማለት ነው። እሺ እንዴት ናችሁ? እንግዲህ ተመልሻለሁ። ይኸው እየተንተከተከ ነው። እንደገና እንከፍተዋለን። Check እናደርገዋለን መብሰሉን። በስሏል። ድንቹ ያ በስሏል። አሁን እንግዲህ እናቀርባለን ማለት ነው። አሁን እኔ አንዴ ስፈጭላት ዝኩኒ አንድ አረጋለሁ፣ ካሮት ከሁሉም ማለት ነው። አበባ ጎመን፣ ዶሮ እንደዚህ አንድ አደርግላታለሁ። ስኳር ድንች እንደዚህ አደርጋለሁ። ምን ቀረኝ? ካሮት፣ ዶሮ፣ ስኳር ድንች፣ ድንች የታለ ድንቹ? ያው አንድ ድንች ይኸው ሁሉም ያው እንትን ስላለ ዶሮውን እንደዚህ ይሄን የሚያክል አድርጌያለሁ። ይታያል። አንዴ ስፈጭላት ይበቃል። አንዴ እንደምፈጨው ማለት ነው። ከበላሽ ትበላለች፣ ካልበላ ደግሞ በቃ ትንሽ ደግሞ መረቅ አረግበታለሁ። ያው ለመፍጨትም መፍጫው ይፈልግ የለ እንደገናም ደግሞ ጥሩ ነው ለልጆቹ ማለት ነው። እንደዚህ ካረኩ በኋላ አሁን እዚህ ጋር olive oil አደርጋለሁ ማለት ነው። ጨው አናደርግም።
የ daddy።
የ daddy። Close the door, okay። በሩ ዝጊው ሄሜ።
I do video.
Yeah, see you later.
Hi.
Hi, bye. ዝጊው በሩን ሌባ። እና olive oil አደርጋለሁ ማለት ነው። ይታያል አይደል? Olive oil ቆንጆ ነው ለህፃናት፣ በደንብ አድርጉላቸው ለፀጉራቸው እድገት። በቃ ህፃናት እንደዚህ ከህፃነታቸው ጥሩ አድርገን ከመገብናቸው እመኑኝ ቆንጆ፣ እግዚአብሔር ይመስገን ከእግዚአብሔር በታች ጥሩ ጤንነት፣ ጥሩ ፀጉር፣ ጥሩ ነገር ይኖራቸዋል። ያው ፀጉር ምንም ከመብል ነውና ከእግዚአብሔር በታች ነው የምናገረው። ለጤናቸው ጥሩ ነው ማለት ነው። ይሄንን እንግዲህ ፈጭቼ አሳያችኋለሁ። እንዴት ናችሁ ውድ የሶሊያና ቲዩብ ተከታታዮች? እንግዲህ ፈጭቼዋለሁ። ይኸው ይሄንን መስሏል። አያችሁት አይደል? ብዙም ላም አላረኩትም። ለ6 ወር 7 ወር ምናምን ላም ቢደረግ ችግር የለውም። አሁን ግን ትንሽ ትቼዋለሁ። በጣም ማላሜን ለምን ብትሉ መልመድ አለባት። አሁን ከ8 ወር በኋላ መልመድ አለባቸው። እንደዚህ ሸርከት ያለ ማላመጥ መቻል አለባቸው። ምክንያቱም እንደዚህ ከለመዱ ሁሌ እያላምን የፈጨን በደንብ ከሰጠናቸው አስቸጋሪ ነው ማለት ነው። ያንኑ ነው ሁሌ አድገውም ምንድን ነው አድገውም እንደዛ መመገብ ነው የሚፈልጉት። እንደዛ መሆን ደግሞ የለበትም ማለት። ስለዚህ በየኤጃቸው እየለመዱ መምጣት ስላለባቸው እንደዚህ አድርጌ አዘጋጅቼላታለሁ። Olive oil አለው። ከፈለግን ትንሽዬ ሎሚ ማድረግ እንችላለን። ትንሽ ከፈለጋችሁ፣ ካልፈለጋችሁ ግን ሁሉ ነገር ትኩስ ነው፣ በስሏል፣ ቆንጆ ነው፣ ምንም አይላቸውም። የመጀመሪያ ጊዜ እንግዲህ 6 ወር እንደሆናቸው እንደዚች አይነት ማንኪያ ነው የምንጠቀመው። አያችሁት? እንትን ነው እንደዚህ አያችሁት አይደል? እንደዚህ ይገባል ቶሎ አፋቸው ላይ ጥፍ ጥፍ የሚል ነው ማለት ነው። ይቺ ማንኪያ ቆንጆ ነች። ከ6 ወር ገና 4 ወርም 6 ወርም ሆናቸው እንትን ሲሉ ማለት ነው። ከዛ ግን እያደጉ ሲመጡ ይቺ በጣም ትንሽ ነች። በዚቺ አመት ሊፈጅብን ነው እንደዚህ እናብላቸው ካልን ማለት ነው። ስለዚህ ምንድነው ማድረግ ያለብን? እንደዚህ ተለቅ ያለ የፕላስቲክ እንደዚህ ቶሎ እንመግባቸዋለን ማለት ነው። በዛኛው ግን አዳር ነው። ያኛው ለገና ለጀማሪዎች ከ6 ወር ከ4 ወር 6 ወር ነው ዋናው ጥሩ ነገር ምግብ ለማስጀመሪያ ጊዜ ማለት ነው። እኔ ልጆቼን በ6 ወር ነው። ይቺ ማንኪያ ግን አሪፍ ነች። ለ6 ወር እጥፍ ትተጣጠፋለች። እንደምታዩት አያችሁ፣ ትጥፍ ትላለች፣ ትገባለች ቶሎ አፋቸው ውስጥ እምቢ እንኳን ቢሉ እንደምንም እጥፍ አድርገን እናስገባዋለን ማለት ነው። አስታውሱ፣ ጨው አናደርግበትም።
Olive oil ነው የምንጠቀመው። እሱንም ከላይ ነው የምናደርገው፣ ወይ ስንፈጭ ወይ እዚህ ምግባቸው ላይ። ይሄን እንግዲህ እራትም ምሳም ማብላት እንችላለን። ሌላ ጊዜ ደግሞ ስጋ እንዴት እንደምንሰራ ስጋውን ደግሞ አሳያችኋለሁ ማለት ነው። በሰላም በሌላ ቪዲዮ እስከምንገናኝ ደህና ሁኑ። አመሰግናለሁ ስለተከታተላችሁኝ። እግዚአብሔር ከሁላችን ጋር ይሁን። ቻው ቻው።